አይ እንዳንሳሳት ጾማችን እንዳይፈርስ እኮ ብዬ ነው ይለኛል።
ውዴ headphone አድርጌያለሁ፣ እያዳመጥኩሽ ነው ማሬ።
እሺ አቡዬ። እዛ አዳር አይመጣም። ረመዳን አንድ ወር ሙሉ፣ ረመዳን ወደው ነው የገባው። አንድ ወር ሙሉ አይመጣም። ለምን አትመጣም ስለው እኔ እኮ ብመጣ እንሳሳታለን ብዬ ነው ምናምን ይለኛል። እሰቢው እንግዲህ ጾመኛ ስለሆን ምናምን ይለኛል። አንድ ወር ሙሉ እኔ ማለት ያችን የመጀመሪያዎቹ እርግዝና ወር ላይ ስለነበርኩኝ በጣም ያመኝ ነበር። ማታ ማታ ሳፈጥርና በቃ ማንም ካጠገቤ አልነበረም። ማንም ማስታጠቢያ ይዤ እንትን ያስመልሰኛል ምናምን፣ ካፈጠርኩ በኋላ በጣም እንትን ይለኛል፣ ያመኛል። እና በቃ ብቻዬን ብቻዬን አንድ ወር ሙሉ አለፍኩኝ ማለት ነው። ከዛ የሆነ ቀን ስጋ ገዝቶ አመጣልኝና ቤታችን እንትን ሁለተኛ እናቴን እና አክስቶቼ ምናምን ቤቴን ላሳይ ግብዣ ልጠራቸው ማለት። ከዛ ስጋ ገዝቶ አመጣልኝ፣ 2 ኪሎ አቀብሎኝ ተመለሰ። ከዛ ያንን ስጋ ሰርቼ ምናምን መጥተው በልተው ሄዱ። ከዛ
ይቅርታ ግን እርጉዝ ይጾማል እንዴ? አራስ ነው የማይጾመው። እርጉዝ ይጾማል አይደል?
የመጀመሪያዎቹ ወር ስለሆንኩ የመጀመሪያዎቹ 2 ወር አካባቢ ሆኖኛል መሰለኝ ስጾም። ግን ያው ደክሞኝ አሞኝም ደክሞኝም ልጅቱ ምንድን ነው እንትን በጣም እየደከመኝ ሲሄድ አትጾሚ እንትን ጽንሱ እንትን እንዳይል አትጾሚ ብለውኝ ነበር። ግን እኔ ጾሜያለሁ እና
ሰኒዬ ወይም መስዬ ቅልቦች አስገቡኝ እያለ ነው። አስገቡት። እሺ thank you። እሺ ቀጥይ፣ ይቅርታ።
ከዛ በኋላ ላይ ስጋ 2 ኪሎ ስጋ ይዞ ሊመጣና እኔ ሰርቼ እነሱን ግብዣ ጠርቼ ተመልሰው ሄዱ። ከዛ አደርኩኝ፣ ብቻዬን አደርኩ። አልመጣም። ጠዋት መጣ። እቃውን ገና እንትን ሳልል እርጉዝ ስለነበርኩ ይደክመኛል እና እቃውንም አላጠብኩት። ማታ ማታ ላይ ነበር የሄዱት። ዝም ብዬ ተኝቼ በጠዋት ተነስቼ ሳጣጥብ መጣ። ከዛ ያንን በልቶ ምናምን ተመልሶ ሄደ። በቃ ሀቡዬ ምን ልበልሽ፣ በቃ ስቃይ፣ በቃ ቀን በቀን ለቅሶ ነው። ለምን ጌታዬ። ከዛ የሆነ ጊዜ ላይ ማስወረድ በቃ ማስወረድ ፈለግኩኝ እና መጥፋት። እኔ በነገራችን ላይ ብን ብሎ መጥፋት ነው በቃ ከቦታው እንትን የምለው የሆነ ነገር ከተፈጠረብኝ መጥፋት ነው የምፈልገው እና ማስወረድ አለብኝ አልኩኝ። ሌሊት አካባቢ ነው። በጣም እያለቀስኩ ነው። አልተኛም። በጣም ነው የማለቅሰው። ስሜቴ ተጎድቷል። ከጎረቤት ደግሞ ጥሩ ትዳር ያላት ልጅ ነበረች ያከራየችኝ እና እነሱን ሳይ እንደነሱ ነበር መሆን ምኞቴ። በጣም ውስጤ እንትን ይላል፣ ይሰበራል። ገና ወጣት ልጅ ነኝ፣ ምንም ያላየሁ ምንም ነገር እና እንዴት ይሄ ህይወት ለእኔ አይገባኝም፣ መጥፎ ሴት ነኝ ብዬ አላህ ጋም ተጣላሁኝ ማለት ነው። እና ለእሱ ነግረዋለሁ። እስኪ ያቸው ደስ አይልም እንደነሱ መቼ ነው የምንሆነው እለዋለሁ። አትጃጃይ ምናምን ይለኛል። ከዛ እነሱም አይዞሽ ምናምን ይሉኛል። እና የሆነ ጾም ላይ እያለሁኝ አንዳንድ ነገር ይዘውልኝ ይመጣሉ፣ ይሰጡኛል፣ ማፍጠሪያ ማለት ነው። ከዛ
ለምን እሱ ረመዳን ነው፣ እርጉዝ ነሽ፣ ለምን ሰራተኛ አይቀጥርልሽም ነበር? አቅም አለው አይደል? ብር አለው።
እኔ ሲጀመር ሰራተኛ ምናምን የቅንጦት ህይወት ስመኝ አይደለ እንዴ? ፍቅር ብቻ ነበር የምፈልገው። ጊዜውን በቃ አንድ ትንሽ ነገር ጊዜ ነው የጠየቅኩት። ጊዜ ቢሰጠኝ እና ከአጠገቤ ቢሆን እንዳለው ቃል እንደገባልኝ ያችን ነበር የኔ ህይወት ዛሬ ድረስ እዚህ ድረስ አይመሰቃቀልም ነበር። አንድ ትንሽ ጊዜ ሰጥቶኝ ቢሆን ማለት ነው። ከዛ ሁሌም ሳናግረው የለሁም ስራ ላይ ነኝ busy ነኝ ነው የሚለው። የት ነበር ድሮ? ለምን እንደዛ አትለኝም ነበረ በፊት? የትም ይሁን የት ነህ ካልኩት ልምጣ ነው የሚለኝ። የት ነህ ብቻ ስላልኩት ማለት ነው።
ከዛ በጣም ተሰበርኩ አቡዬ፣ በጣም በቃ ቀን ከሌት እንደው ብር አበድረኝ አልኩት፣ ልጁን ለማስወረድ ማለት ነው። ከዛ ብር አበድረኝ ብዬ text ጻፍኩለት፣ ሌሊት ላይ ነው ውስን አድርጌ ማለት ነው። ከዛ ለምን ሻለኝ ያንን የመለሰልኝ ጠዋት ነው። ግን እኔ የእሱን መልስ ሳልጠብቅ ራሴን እንደገና ቀጥቼ እንዴት እንደዚህ አይነት ነገር እኔ በሰራሁት እንዴት ልጄን ነፍሴን አጠፋታለሁ ብዬ ሀሳቤን ቀይሬ በጣም አልቅሼ ሀሳቤን ቀየርኩ። ሁለተኛ ይሄን ሀሳብ ላላስበው ብዬ ማለት ነው። ከዛ ለምንሽ ሲለኝ አይተወው ትቼዋለሁ አልኩት። ከዛ በኋላ ላይ እንትን አልኩኝ። 3 ወር ምናምን ሆኗት እንቅስቃሴ የላትም፣ ዝም ብላ ጸጥ ነው። የሆነ 4 ወር ላይ 4 ወር ከምናምን ሆኖኝ እንቅስቃሴ የላትም፣ ጸጥ ነው። እና የሆነች እንትን ምልክት ነገር እንዴት በልቤ እደፋለሁ ምናምን እና ምንም ምልክት የላት። ከዛ ሁለተኛ እናቴ ምን አለችኝ? ምናልባት እኔ እኮ እንደዚህ እንደዚህ ኩኜ ምንም እንቅስቃሴ ሳይኖራት እንትኑ ጽንሱ ከውስጥ አልፎ እኮ እንትን ብያለሁ አስወርጃለሁ ምናምን እና እንደዛ እንዳይሆንብሽ ስትለኝ ተያይዘን ሐኪም ቤት ስንሄድ ጽንሱ በጥሩ ሁኔታ ላይ ነው ያለው፣ ምንም አያሳስብም፣ አታስቢ ምናምን ተብዬ ወደ ቤት የተመለስኩ ማለት ነው። ከዛ በቃ ቤቱን ተውኩት አቡዬ፣ በቃ ሰቃይ ስለሆነ ብቻዬን ስለሆንኩኝ ስለማይመጣ ስለማይደውል ቤቱን ትቼ ከእናቴ ከሁለተኛዋ እናቴ ቤት መቀመጥ ጀመርኩ። እሷ ማትሄጂ ዙሮ ካልመጣ ምን ትሰሪያለሽ ትለኝ ነበረ እና እሷ ጋር ዝም ብዬ ተቀመጥኩኝ። አባቴ አያናግረኝም። በነገራችን ላይ እኔ የአባትም ሆነ የእናት እንትን አላውቅም ብዬሻለሁኝ እና አባቴ ከኔ ይልቅ ለሌሎች ልጆች በጣም ፍቅር አለው። ከኔ በታች ሶስት አሉት እና
ውዴ፣ ሁለተኛ እናቴ ማለት ሁለተኛ እናቴ የምትያት አባት የአባትሽ ሁለተኛ ሚስት?
አዎ።
Okay። ሀያትሽ አላህ ይርሐማቸው ሞቱ። አንቺ ሳውዲ ሆነሽ አይደል?
እሷ ሙታ ነው እንጂ ሁሉ አይፈጠርብኝም ነበረ።
አዎ እኮ ከልጅነትሽ ጀምሮ ያሳደጉሽ ሀያትሽ አንቺ ሳውዲ በነበርሽ ሰዓት ሞቱ።
አዎ። ከዛ እሷ ጋር እየተቀመጥኩ እንዳለ በቃ አለ አይደለ በጣም ስሜት የተጎዳ ይገባሻል። ሁሉም ነገር አስጠላኝና ደብዳቤ አስቀምጬ ጠፋሁኝ። ለእንጀራ እናቴም ለእሱም ደብዳቤ አስቀምጬ ከቤት ሂጄ ሲሜን ሰብሬ ጠፋሁ ማለት ነው። እሱ የሌለበት ስለ እሱ የማልሰማበት ታሪኬን ወደማያውቁበት ሀገር ጠፋሁኝ። ከዛ መጀመሪያ ላይ ጠፍቼበት የነበረው ሀገር ስለሆነ ለዛ እዛ የሄድኩበት በፊትም ጠፍቼበት ማለት ጠፍቼበት ሳይሆን ሄጄ ስራ የተቀጠርኩበት ሀገር እንትን ብዬ ማለት ነው። ሰራተኝነት ተቀጥሬ የሰራሁበት ሀገር ነበረ የሄድኩት እና ከዛ በጣም በፖሊስ ምናምን ሲፈለግ እነሱም አንተ ነህ እንጂ ምናምን ደብዳቤውን አላየችውም ነበረ የእንጀራ እናቴ የጻፍኩላትን ደብዳቤና ከቤት ሲገባ ቁልፉን አስቀምጬልሃለሁ ምናምን ብዬ ጽፌለት ነበር የሄድኩት። ከዛ ሲደውሉለት አያነሳም፣ ሲደውሉለት አያነሳም። እህቴ እኔ ስጠፋ እህቴ ሂጂና እያት፣ እናትዬ ማለት ነው፣ ሂጂና እያት እስኪ ምናምን ስትላት እህቴ ወደ እኔ ቤት ትመጣለች። ከዛ በኋላ ስታጣኝ በመስኮቱ ብቅ ብላ ስታይ ሲሜን ሰብሬዋለሁኝ፣ ስልኬም እዛው ተቀምጠዋል ማለት ነው። ከዛ በጣም ጮኸች። ምንድን ሆና ነው ምናምን ብላ ሲደወልለት እንደዛም ሆኖ ሲደወልለት አያነሳም። ቁጥራቸውን ስለሚያውቀው አያነሳም። ከዛ text ጻፉለት፣ ጠፍታለች እባክህ ስልኳም አይሰራም። ስልኬ እንደማይሰራ ራሱ አያውቅም ነበር፣ ምክንያቱም አይደውልማ። ከዛ ስልኳ አይሰራም እና እባክህ አንሳልን፣ ምንድን ነው የምታውቀው ነገር አለ ወይ? ከቤትም የለችም አለ። ከዛ ወዲያው ደወለልን አሉ። እነሱ ናቸው የሚነግሩኝ። ሲደውል ቁልፉ ከታች ነው ብላኛለች። ከእንትኑ ከበሩ በታች አስገብቼውን የሄድኩት እና ክፈቱት ይላቸዋል። ከፍቶ ሲገቡ ደብዳቤ የተቀመጠ ደብዳቤ አለ።
ህመምሽን ለማያውቅ ሰው ህመምሽን ለማስረዳት መሞከር ራሱ ትልቅ ድካምና ትልቅ ጸጸት ነው። በጣም ይጸጽተኛል። እና ልክ እንደሚረዳኝ ብዙ ነገሮችን ጽፌለት ነበር የሄድኩት፣ ግን ሌላ ሰው እጅ ላይ ገባ። ቢሆንም ግን ሰጥተውታል። ለሱ ሰጥተውት ይዞት ሄደ ወደ ቤት፣ በኪሱ አስቀምጦ ይዞት ሲሄድ
ምን ነበር የጻፍሽው ደብዳቤው ላይ?
በቃ ስለተጎዳሁበት part፣ ከበፊት እንዴት እንደነበርን አሁን እንዴት እንደዚህ እንደተቀየረብኝ፣ በቃ ምን ያክል እንደተጎዳሁ ይሄን የጻፍኩት። እና ይዞት ሄደ። ያንን ወረቀት በኪሱ አድርጎ ወደ ቤቱ ይዞት ሲሄድ ሚስቱ ታነበዋለች። ስልኬንም እንትን ወረቀቱንም ይዞት ሄደ።
ሚስቱ እስከዛን ሰዓት ድረስ ስለ አንቺ መኖር አታውቅም ነበር?
አታውቅም ነበር። እንኳን እሷ እሱ ረስቷል መኖሬን አቡ።
አዎ፣ እንኳን ሚስቱ እሱ እንኳን መኖርሽን ረስቷል። ትክክል። አስረገዘ፣ ጣለሽ፣ አለቀ በቃ። Target ኡን መጥቷል። እሱ አላማው አንድና አንድ አንቺን ፈላጊ ማሳጣት ነበር። ከዛ በክብር ሊያገባሽ ከነበረው ሽማግሌ ከላከው እጮኛሽ መለየት፣ ማንም ፈላጊ እንዳይኖርሽ፣ በቃ አንቺን ተስፋ ማስቆረጥ፣ እንዳትበሪ ክንፎችሽን በጣጥሶ መጣል ነበር አላማው። ተሳካለት።
እና እንደዛ ነበረ። እና ከዛ ቤተሰብ ጋር እንደገና ማውራት ጀመረ። እሱም የማያወራ ሰው የነበረው ቤተሰብ ጋር እንደገና እሱ ተያዥ እንደሚሆን በፖሊስ ሂደው ፖሊስ ከሰ እንትን አሉ። ሁለተኛ እናቴና እህቴ ምናምን ሆነው አክስቶቼም አሉ እዛው። ሄዱ ፖሊስ ጣቢያ፣ ባሏ ነው ተባለ። ባሏ ነው፣ እሷ የሆነ ነገር ብትሆን ባሏ ነው ተጠያቂ። ስለዚህ እሱን ጥሩት ተባለ። ከዛ ግዴታው ፖሊስ ጣቢያ መቅረብ አለበት። እንዴት ስልኳ ይህን ሁሉ ጊዜ ዝግ ሲሆን 3 ቀን ነው እንደዛ ነው። እንዴት አታውቅም ዝግ መሆኑን? እንዴትስ ከቤት መኖሯና አለመኖሯን አታውቅም? እኔ ሌላ ህይወት አለኝ አለ። በቃ እንደዚሁ ብሎ ሌላ ህይወት አለኝ፣ እኔ አላውቅም ስለሷ። ስለዚህ እናንተ ጋር ነው የነበረችው። ያው እኔ ነግሬሻለሁ፣ ቤቱን ለቅቄ ምልሽ ቤቱን ትቼ ከእንጀራ እናቴ ቤት ሆኗል ኑሬ፣ ብቻዬን እዛ ስለሚደብረኝ እና እዛ ስለምትሆን እዛ ናት ብዬ ነው የማስበው አለ። ገባሽ? ከዛ እኔ የደበረኝ እየከፋኝ እነሱ ጋር ሲሆን ትንሽ ህመሜ ስለሚቀልልኝ ምናምን ነው ወደ እዛ የሚሄደው እንጂ ባል ቢኖረኝ ቤቴን ትቼ የትም አልሄድም። ለቤቴ ክብር አለኝ፣ ለሱ ክብር ነበረኝ፣ ትልቅ ክብር። ከዛ ምን አሉ፣ በቃ ትፈለግ ተባለ። ዝሮ ማመልከቻ አስገብተው ተመለሱ ማለት ነው። እሱ ደግሞ ምን አለ፣ እናንተ ጋር አልነበረች፣ ከእናንተ ጋር የሆነ ችግር ተፈጥሮ ከሆነ ብሎ ደግሞ ወደ እነሱ ችግሩን እንትን ሊል ማለት ነው። ገባሽ? እናንተ ጋር ችግር ተፈጥሮ ነው እንጂ እኔ ጋር ምንም ችግር የለም ምናምን ብሎ ዞሮ ዞሮ እንትን ያንን ሰውዬ፣ እኔ የሄድኩበትን ሰውዬ ከዚህ በፊት ሄጄ ብዬሽ ስራ አስገብቶኛል፣ ዘመዳችን ነው ብዬሻለሁኝ። ከዛ ያቅ ስለነበር ሄዳ ይሆናል እዛ ብሎ በጓደኞቼ ምናምን አፈላልጎ ቁጥሩን ሲደውሉለት አዋለች ይላቸዋል። እዛ ነበርኩኝ እኔ የምሄድኩት እዛ ነው። ከዛ በኋላ በቃ አቆመን የመፈለግ። ዋናው እሱ ከተጠያቂነት ለመዳን ነው ሲደዋውል ምናምን የነበረው እንጂ ፈልጎኝ መጥፋት ያሳስቦት አይደለም።
ሚስቱ ደብዳቤውን ስታነብ ምን እንዳለች አልነገርሽንም?
ሚስቱ ደብዳቤውን ስታነብ ወንድሟን ጠርታ ወደ ቤተሰቦቿ ሄደች። እሱ ከቤት ቀረ ማለት ነው። ጀግና ናት፣ ዋጋዋን ታውቃለች። እሷ እንደኔ ርካሽ አይደለችም።
Thank you፣ ቀደምሽ ልል ነበረ። አየሽ፣ ክብር ያላት ሴት፣ ጀግና ሴት በአንድ mistake በአንድ ጥላለት ሄደች። አትደራደርም በክብሯ። ጀግና ናት። ለዚህ ነው የሚፈራት። አየሽ፣ እንዳትሰማበት ሲጠነቀቅ የነበረው ለዚህ ነው።
እሷ ከኔ በሳል ናት። የህይወት እንትን አላት፣ የህይወት ተሞክሮ አላት። ጀግና ናት። በአጠቃላይ እንደኔ አይደለችም፣ እንደኔ ልፍስፍስ አይደለችም።
እና እኔም በእርግጥ ሞክሬ እድሉን ቢሰጠኝ ሞክሬ ነበር። አላህ ይሄን ቀዷ ቀደር እንትን የጻፈልኝ በቃ አንቺ በዚህ ተጎሳቁለሽ አልቅሰሽ ታልፊያለሽ፣ ይሄ የአንቺ መፈተኛና መማሪያ ነው ብሎ ነው እዚህ ሁሉ ደረጃ ያደረሰኝ። ይሄ አላህ እንትን ነው። ለምን አልልም አሁንም ቢሆን ምክንያቱም ትልቅ ትምህርት ሰጥቶኝ ስላለፈ ማለት ነው። ከዛ አገኘኝ፣ ጸጥ አለ። በስልክ እንኳ ደውሎ አላገኘኝም፣ አገናኙኝም አላላቸውም። እኔ በእርግጥ ስልክ አልያዝኩም። አገኘኝ አለች ተባለ፣ እዛ ቦታ አለቀ፣ ጸጥ አለ። ምክንያቱም ተጠያቂነት የለበትም። ከዛ እንጀራ እናቴ ደወለች እና በቃ ተመለሺ፣ የሰው ኒካ ተይዞ ዝም ብሎ አይኬድም። ከዛ ተመለሺ ምናምን ስትለኝ ተመለስኩና ቀጥታ ወደ እንትን ቤት ገባሁ ማለት ነው። ወደ እሱ ወደ እንጀራ እናቴ ቤት ገባሁኝ። እናቴ ጋር በመካከል ተጣልቼ ነበረ። በመካከል ከፍቶኝ ሄጄ እሷን ማስከፍታ ላከችኝ። ተይ ብዬሻል ነበር ምናምን በቃ አለ አይደለ፣ በጣም ስሜቴን የሚነካ ያላሳደጉት ልጅ ከባድ ነው። ትንሽ hard ናት እናቴ እና በጣም ውስጤን ስትነካኝ ተጣልቼ ነው ወደ እዛ የሄድኩት እና ወደ እናቴም አልተመለስኩም። ቀጥታ ስመለስ የገባሁት ከእንጀራ እናቴ ቤት ነው። ከዛ ፍች ጠየቅኩት። መጀመሪያም ሳልጠፋም ፍች ጠይቄዋለሁኝ። ግን እርጉዝ ነሽ አሁን ስትወልጅ ጠይቂኝ አለኝ። አሁን አጨቅጭቂኝ ምንድን ነው የምትይኝ ነው የሚለኝ። ስደውልለት ምንድን ነው የምትይኝ? ፍች ነው የምፈልገው። እርጉዝ ነሽ አሁን በቃ ፍች የምፈልግ ከሆነ ስወልጅ ጠይቂኝ ነው። እሺ አልጠየቀችኝም እንዳትል ብዬ ነው ብዬ ሄድኩኝ። ተመለስኩ፣ ሄጄም ተመለስኩ። ከዛ ድጋሜ ፍች ስጠይቀውም አንቺ ኒካዬን ረግጠሽ ሄደሻል። ለእነሱ ለቤተሰቦቼ already አሳምኗቸዋል። ገባሽ? ትጨቃጨቃለች ምናምን ምናምን። እኔ እንኳን ልጨቃጨቅ ሀቡዬ አንደበቴ ታስሯል። ጸጥ ነው የምለው። ሲከፋኝም በእንባ ነው የሚወጣልኝ። ሲመጣም ምሳ ላቅርብህ ምናምን ነው የምለው። ከዛ ራሱን ጠየቅኩትን። እኔ ነኝ እኔ እንዱ አንድ ቀን ተጨቃጭቄ አውቃለሁ አልኩት። አይ ሰው ሲናደድ የሚለውን አያውቅም። በቃ እንደዛ ብያለሁኝ አለኝ። እና አንቺ እንደዚህ እንደዚህ ብሎና ስለዚችኛዋ ማውራት ጀመረ። በፊት እኮ እሷ ጋር ከምተኛ አንቺ ጋር ሳወራ ረካለሁ ይለኝ ነበር። በቃ እሷ ግዴታ ስለሆነብኝ ነው መኖር ያለብኝ እንጂ ለአንቺ ነው ቦታ ያለኝ ምናምን ይል ነበር። ከዛ ምን ተፈጠረ? የእሱ ሲያደርገኝ ረከስኩና ዋጋ ያነሰና የእሱ ዋጋ ጨመረና ጥላው ስለሄደች በአንድ ስህተት፣ እኔ ግን ስንቱን ስህተት ችዬ ስላለሁ ዋጋ የረከሰ ገባሽ? እሷ በአንድ ስህተት ስለሄደች የኔ ልብ መሰበር የኔ መንቋሸሽ እንትን ሳይል ዋጋ ሳይኖረው እሷ ያን ጥላው ስለሄደች እሷ ጀግና ናት። ኒካ ረግጣ አልሄደችም። ከፍቶኝ እንጂ ኒካውን ረግጬ መሄድ ፈልጌ አይደለም የሄድኩት። መረዳት ይችላል፣ ሳያውቀው ቀርቶ አይደለም። ግን እሷ እንደሷ አይደለችም። ወንድሟን እንትን ብታነብ እንኳ ወንድሟን ነው ጠርታ የሄደችው በክብር። እና እሷ አሁን ልካስሽ እያልኳት ነው ምናምን ነገር ማለት ነው።
ማለት እንዲህ ይልሻል። አየሻት፣ እሷ ክብር አላት። ወንድሟን ጠርታ ነው የሄደችው። እንዳንቺ ብቻዋን አልሄደችም። አንቺ ኒካ ረግጠሽ ሄድሽ፣ እሷ ግን ወንድሟን ሄደች።
ለቤተሰቦችም እንደዛም አላቸው፣ እንደዛው ነው ያላቸው። እና አትጨቃጨቀኝ ምናምን እኔ እኮ ነኝ የማልጨቃጨቀው። እንደውም እሷ እኮ ከኔ ጋር ከተቀመጠ የት ነህ ምናምን። እኔ እኮ የት ነህ የማለት መብት የለኝም እንኳ ሀቡ፣ የት ነህ የማለት መብት እንኳ የለኝም። እና ትመጣለህ ምናምን ከቤት ካደረ ከኔ ጋር ውሸትህን ነው ሁላ ትለዋለች።
የት ነኝ ብሏት ያድራል።
ቤት እያሰራ ስለነበር እዛ ቤት ነኝ ነው የሚላት። ቤቱን
እያሰራው ቤት እያሰራው ነው የሚላት። Okay። እና ከአንቺ ጋር አድሮ ስደውልለት ና ስትለው ተነስቶ ይሄዳል?
አይሄድም።
ምን ይላታል?
ና አትለውም እኮ የት ነህ ነው የምትለው። የት ነህ ምንድን ነው ምናምን ጥያቄ። እኔ እኮ እንደዚህ አይነት ጥያቄ እንኳ አልጠይቅም። በቃ
መብት የለኝም ብለሽ ነው የምታስቢው አንቺ። እኔ
መብት የለኝም ብዬ ሳይሆን የማስበው አቡዬ፣ መብት የለኝም፣ መብት አለኝ በእርግጥ አውቃለሁኝ፣ ግን መብት የለኝም ሳይሆን የምጨቃጨቀው ይመስለኛል። በቃ ላለመጨቃጨቅ እሱ ሲፈልግ ይምጣ፣
ስለምትፈሪው የት ነህ ብለሽ እንኳን ናፍቆሽ እንኳን ና ብለሽ ለመጥራት ትፈሪዋለሽ፣ ይቆጣሻል።
አዎ በቃ አዎ በቃ እንደዛ ነገር በይው።
እና ላለመጨቃጨቅ እንደ እሱ ቢፈልግ እኮ እኔ እና እስክለው አይጠብቅም ነበረ በሚለው። እና ግን ማነው እንትን ያለው መጨረሻ ላይ እኔ በተደጋጋሚ እድል ስለሰጠሁት እኔ ዋጋ ያንሶ እሷ ከፋለች እና እኔ የተጎዳሁት እኔ የተሰበርኩት ቀርቶ እሷ ተክሳ ወደ ቤቷ ተመለሰች። ከዛ እኔ ምናላት ፈትቼልሻለሁ ፈትቻታለሁኝ ብሎ ነገራት ሲመልሳት ማለት ነው። እኔ አላቅም ነበር። ከዛ እኔ 9 ወር ሞላኝ። አንድ ቀን ክትትል፣ የኔ ስብራት ከባድ ነው። አንድ ቀን የሐኪም ክትትል ልጀምር ስለው ምንድን ነው ያለ ክትትል ነው የሚወልዱት የኛ ሰው፣ ምንድን ነው ዝም ብለሽ አትወልጂም እንዴ? ምንድን ነው ክትትል አለኝ። ከዛ ነው እንዴ እሺ በቃ ብዬ ዝም ብዬ ተቀምጬ ነፃ ነው ምናምን ሲሉኝ ክትትል ጀመርኩ ማለት ነው። ከዛ በቃ አንድ ቀን ክትትል አብሮኝ ሄዶ አያውቅም። ቢያመኝ ሆስፒታል አብሮኝ ሄዶ አያውቅም። ወንድና ሴት መሆኑን ጾታ ለመለየት ሲሄድ ብቻዬን የሄድኩት። እንዴት ነው አለኝ። ምንድን ወንድ ነው ሴት አሉሽ አለኝ። እሱ እዛው ሀገር ነው እኮ በተራራቅን እኮ በቃ በተራራቅን ባልጎዳኝ። እንደውም ምንድነው እኔ በቃ ከዛ ከተመለስኩ ከጠፋሁበት ሀገር ከተመለስኩ በኋላ እኔ እዚህ ሀገር አልኖርም አልኩኝ። እዛው ተወልጄ ያደግኩበት ሀገር አያቴ ጋር የኖርኩበት ሀገር እዛ ገባለሁ አልኩኝ። በፊት ምን ይለኝ ነበር ከመመለሳችን በፊት በፍጹም እዛ ሀገር አትኖሪም እኔ እቀናለሁኝ አለኝ። ስለዚህ እዚህ ነው የምትኖሪው፣ እዚሁ ነው የምትኖሪው ሲባል ብሎኝ ነበረ እና እዛው ቤት ተከራይቶ እዛው አኖረኝ። ከዛ እኔ እዛ ነው የሚሄደው ስል ከዛ ከተመለስኩ በኋላ ሂጂ አለኝ። አይሽ እንዲሄድ ፈቀደልኝ። ከዛ እቃዬን ጠቀለልኩኝ። እቃዬን ልሰበስብ ሲሄድ ከቤት እሱም መጣ። የምወጣ ቀን ያውቃል ሊሄድ ማለት ነው። ያው ፍታ ቢባል ምናምን ስልክ አያነሳም፣ ቀጠሮ ሲያዝም እንትን አይልም አይመጣም። እና የዛን ቀን መጣ። ደውዬለት ነው እንትን እስኪ መኪና አዘጋጅልኝ ምናምን አልኩት። ተነጋገረ። ከዛ እሺ አለ። እኔ ይመጣል አላልኩም፣ ምክንያቱም አይመጣም አንገናኝም። ከዛ መጣ። እቃዬን ጠቅልሌ ምናምን አዘጋጅቼ እየጠበቅኩ ነው መኪና። ከዛ ፍራሹን ፍትት አደረገና እኔ ያለኝ አልመጣም አልኩት። እቃውን አሳስር ያለሁኝ ባዶ እንትን ነው፣ ባዶ ቤት ነው ያለው።
ፍራሹን ፍትት አደረገና ነይ ማለት ነይ እንተኛ ነው
መሆኑ ነው እና ያለኝ አልመጣም ብዬ
ሳትሄድ የመሰናበቻ ብሎ እኮ ነው ገጠር ሊልክሽ ስለሆነ። ሰውዬው ጤና የለውም እንዴ? ፈጣሪ ሆይ እርጉዝ ነሽ።
ይሄን ሁሉ የሚያደርገው ለአንድ ነገር፣ ይሄ ሁሉ ጊዜ እኔ ጋር የተቀመጠው ለአንድና ለአንድ ነገር ብቻ እንደሆነ ከረፈደ ነው የገባኝ። በቃ እሱ ከኔ የሚፈልገው ስሜትን ብቻ ነው። ይሄ ሁሉ እርቀት የሄደው ማለት ይሄ ሁሉ እርቀት እኮ መሄድ አይጠበቅበትም ለስሜት ብሎ እኔም መጎዳት የለብኝም ነበረ። ከዛ አልመጣም ብዬ
እስከ ዛሬ መጥቶ ሳይጠይቅሽ ወደ ገጠር ልትሄጂ ስትይ ዕቃሽን ስትጭኚ መጥቶ ፍራሹን ፈቶ ነው ያለሽ። ደፋር ነው እማዬ ትሙት።
ትቼ ውጥት አልኩና ቁጭ አልኩኝ ከጎረቤቶቼ ጋር። የአባቱን ስም ጠራና ይሙት እሱ ይሙት ነይ አለኝ። አልመጣም ብዬ ትቼው ወጣሁ። ከዛ ቁጭ አልኩኝ። ከዛ እየተሳደበ ወጣ። ወጣና እኔ መኪና ይዞ ይመጣል ብዬ እየጠበቅኩ ነበረ። ስደውልለት አላቅም አለኝ። አላቅም ራስሽን ቻይ አለኝ። ነው እንዴ ብዬ ከሱ ስልኩን ዘጋሁና ወዲያው ሌላ ሰው ሳነጋግር መኪና አገኘሁኝ። የዛኑ ቀን ጭኜ ወጣሁ። No በበነገታው ይመስለኛል። በበነገታው ጭኜ ወጣሁ። አለቀ። ከሱ ህይወት ወጣሁኝ። ስወልድ ልፋታ ማለት ነው። እሱ የሚኖርበትን ሀገር ለቀኩኝ። አንዲት ክላሲ ቤት ያዝኩኝ። እዛ ካደግኩበት ሀገር ያደግኩበት ሀገሬን እወዳታለሁኝ። ሀገሬን ገጠር ማብራት አለ፣ ውሃ አለ፣ ሁሉ ነገር አለ።
እንትና ሀያትሽ አላህ ይርሐማቸው የሞቱበት ቤት ቤቱን ማን ይኖርበታል? እዛ ሄደሽ አትኖሪም?
ተከራይ የአባቴ ቤት ነው። ተከራየ። ተከራየ። ሰርቪስም ነበረው። እንትን ምንድን ነው የሚባለው? ሰርቪሱም በጣም አሩጓል እና የሰው መኖሪያ አይሆንም። ከዛ አንዲት ሰርቪስ ያስኩኝ በ400 ብር ነው እንደዛ ተከራየሁ።
በቃ ከሱ እርዳ እሱ በዛ ሰዓት ቤት እያሰራ ስለነበረ የሚሰጠኝም 300 400 ላስቤዛ ብቻ፣ የቤት ኪራዩን ራሱ ይከፍላል። በቃ 300 400 ላስቤዛ ትንሽ ይሰጠኛል። አለቀ። ከዛ ትንሽ ብር ነበረችኝ ይዣት የመጣሁት። ቀጥታ እርጉዝ ነኝ። ይሄን ሁሉ ማሳልፈው እርጉዝ ሆኜ ነው። ቀጥታ ቤት ከያዝኩ በኋላ ደሴ ሄድኩኝና እንትን አልኩኝ፣ እቃ የሱቅ እንትን ልብስ ቢጃማ ምናምን ገዛሁኝ። ከዛ ሱቅ ተከራየሁ፣ ስራ ጀመርኩ ሀቡዬ። ከዛ ምን አረገኝ እንደገና ተመልሶ ደግሞ በቃ አሁን ስራ ተስተካክሎልኛል፣ እየሰራሁ ነው፣ በደንብ አንቺንም አግዝሻለሁኝ፣ ስራውን አቁም ያለኝ። አይ አላቆም፣ ስራዬን አላቆምም ብዬ እየሰራሁ እንዳለ በጣም መደወል ጀመረ እንጂ ሀቡዬ፣ እዛ ስራ ጀምሬ ምናምን መኖር ስጀምር በጣም ስልኩ በቃ እንትን የለኝም፣ እረፍት የለኝም። ስልኬን በጣም ይቀጠቅጣል ይቀጠቅጣል። በኒካዬ እኮ ነሽ፣ ኒካዬ ላይ እኮ ነው እንደዚህ፣ አንቺ የምንድን ቴስ ልጅ፣ አንቺ የምንድን በቃ አንቺ ሸርሙጣ፣ የእውነቴን ነው የምልሽ። በቃ ለንት ለብልግና እንዲመችሽ ነው ምናምን፣ በኒካዬ ላይ እንደዚህ እንደዚህ ማድረግ አትችይም። በቃ የሆነ በጣም የሚናገረው ንግግር ልነግርሽ፣ በቃ መጨረሻ ላይ ልመና ጀመረ። ለአንቺ ባታስቢ ለሚወለደው ልጅ እሰቢ፣ በቃ አንሺልኝና እናውራ እንስማማ፣ ስራውንም አቆሚ እኔ ረዳሻለሁ አለኝ። ከዛ በኋላ ላይ እሱ ጋር እየተነጋገርን እንዳለ ሁለተኛ ግርግር ይመጣል ማለት ነው። ለሁለተኛ ጊዜ እንትን መጣ። የመጀመሪያው ግርግር አይነት ሁለተኛ መጣ እና ብቻዬን ስለሆንኩ ፈራሁኝ ሀቡዬ። እናቴ ጋር እየሄድኩኝ እየጠየቅኳት ነበረ፣ ግን አልፈለገችም እናቴ። ምክንያቱ ደግሞ ባሏ ፈቃደኛ ስላልሆነ በቃ ለተወሰነ ጊዜ እስኪ አትምጪ ምናምን አለችኝ። በጣም ከባድ ነው።
ማለት ባልሽ ሌላ፣ ይቅርታ፣ እናትሽ ሌላ ባል አግብታለች፣ አባትሽ ሌላ ሚስት አግብቷል። ከእናትሽ ቤት ይልቅ የእንጀራ እናትሽ ቤት ይሻልሻል።
አዎ በቃ ምክንያቱም እናቴ እንትን አትለኝም እና
ባሏ ስለማይወድ ያው ፊት አትሰጥሽም እናትሽ። የእንጀራ እናትሽ
የጠላው በሷ ምክንያት ነው። ባሏ በእርግጥ ባሏ የራሴ ዘመድ ነው። እሱ ክፋት ኖሮት ሳይሆን እሷ በጣም እንትን ትለኛ፣ አትወደን፣ አባቷን ነው እንጂ የምትወደው ምናምን እያለች በጣም መረዘችው እና እኔና እሷ ተነጋግረን ሄድኩኝ ብዬሻለሁ። በመካከል እሷ ጋር ከፍቶኝ ብሄድ አስከፍታ ይመልሳለች። ተመልሻለሁኝ። ግን ከዛ ጠፍቼ ስመለስ መነጋገር ጀመርንና እናቴን በጎን
ስላላሳደገችሽም ቢሆነው በ2 ዓመትሽ አይደለ ጥላሽ ወደ ሳውዲ ሄደችው። ስላላሳደገችሽም አንቺም ስሜት አይኖርሽም ለእሷ፣ እሷም ስሜት
እናትነት እኮ ልዩ ነው። እኔ ስሜት ባይኖረኝ ስሜት እንዲኖረኝ ማድረግ ትችል ነበረ። ለምን ብትይች እናትዬ ልጆቿን ጥላ ነው የኖረችው ለስንት ዓመት ያክል ማለት ነው ከእናቷ። ግን አሁን እናት እናት አይደለች። የእውነት ነው የምልሽ፣ የኔን እናትና እነሱን ሳይ እኔ እናቴን ላንቋሸሽ ምናምን አይደለም፣ ግን ያለፈብኝን ታሪክ ካወራሁ አይቀር ግልጽ አድርጌ ላውራ በሚለው ነው እና
ትክክል ትክክል።
ስቃይንም እንድትረዱልኝ በመፈለግ ነው። ከዛ እንደዛ ብለን ተጣልቼ ስለሄድኩኝ ያንን ነገር ለሱ ስለነገረችው እሱ አኩርፏል። እኔና እናቴ ብንነጋገርም እሱ አኩርፏል። ከዛ በኋላ ላይ እኔ አላወቅኩም እሱ ማኩረፉን፣ እሷ ጋር መነጋገራችንን ነው ያየሁት። ምክንያቱም እሱ ጋር ምንም አልተነጋገርኩም። ከዛ እየሄድኩኝ እናቴ እንዴት ነሽ ምናምን እላታለሁ። ከዛ ምንድን ነው እሱ ጋር እንትና ጋር እሱ ስሙን ጠራችና ተጣልታችኋል፣ ምን ተነጋግራችኋል እንደ ምናምን ስትል ኧረ ምንም አልተነጋገርንም፣ አይ እንጃ እኔ እኮ እንትን ብሎት ሳይ ነው እና ለተወሰነ ጊዜ እስኪረሳው ድረስ ባመጫ አለችኝ። ኧረ እሺ ችግር የለውም፣ ዙሮ ለማረሱም ብላችሁ ፈርታችሁ ከሆነ የእንጀራ እናቴ እኔ ያርስሻለሁ እነሱ ካልሆነላችሁ ብላኛለች። ችግር የለውም አትሰቡ ምናምን። አይ እና ታዲያ ከሱ ቤት እንግዳ ልትታረሽ ነበር እንዴ? ከቤትሽ እየመጣሁኝ አርስሻለሁ አለችኝ። ከዛ ከቤቴ ደግሞ አንዲት class ናት፣ ጨበር ይገባባታል። አይሆንም የሚሆን አይደለም እና ያ በዛ መካከል በዛ ውዝግብ መካከል መጣ ግርግር። ተነስቼ እንዳል ምናለች እናቴ፣ ያው እሷም ወደ ሌላ እንትን ስለሄደች ነው በያቸው አለች። ሁሉም እንደ ጅል ነው የሚቆጥረኝ፣ እሷ እንዳትጠቆር ማለት ነው። ከዛ
Okay፣ የአባትሽ ቤት ስትሄጂ ለእንጀራ እናትሽ እናቴ በጦርነቱ በግርግሩ ምክንያት ሌላ ቦታ ሄዳለች በያት እንዳይታዘቧት፣ ምን አይነት እናት የወለደችውን ልጅ አታርስም። አዎ፣ እንዳይታዘቧት ፈርታ already ራሷ ታውቃለች የምታደርገው ነገር ትክክል እንዳልሆነ። ስለዚህ ሰው እንዲያገባት አትፈልግም። ዋሺልኝ አለችሽ ሌላ ቦታ እንደሄደች አይነት ነገር።
ከዛ አረ ችግር የለውም ምናምን አልኳት። እኔ እኮ ሀቡዬ ክፉ ሰው በሆን እና የሆነ ነገር እኮ በሆን ይሄ ሁሉ ይገባኛል አለሁ፣ ግን ለበጎ ነው። እሺ ይሁን። ለማንኛውም ሄድኩኝ፣ እዛ ተቀበሉኝ። አልሐምዱሊላህ ክፉ አይወጣትም። ወላሂ ነው የምልሽ እናትዬ በጣም ክፉ አይወጣትም። በቃ ብትንትን ብትልም በውስጧ ነው ሁሉ ነገሯ። ብጠላም በውስጧ በወድም በውስጧ ናት። በቃ እና ደህና በዛም በግርግሩ ስንት ወር
የእንጀራ እናትሽ ማለት ነው አይደል? ሁለተኛ እናትሽ ማለት ነው አይደል? ክፉ የማይወጣት።
ሁለተኛ እናቴም። ከዛ ሄድኩኝ እዛ እንውጣ ምናምን ሲባል እሱ እኔ ልወልድ 8 ወር ምናምን already ሳይሆነኝ አይቀርም እና 7 ወር እንደዛ ነገር እሆናለሁ። እሷ እዛ እንትን ብትልስ ምጧ ቢመጣስ ማን አለ እዛ እና እኔ አልወጣም አለች እሷ። ስለዚህ እኔ እና እሷ እንቀመጥ፣ ሌሎቹ ሂዱ አለች። ከዛ አንቺ ደግሞ አንቺ ሂጂ አሉኝ እነሱ ጋር ልጆቹ ጋር ማለት ነው። እኔ ደግሞ እሷ ካልሄደች አልሄድም አልኩኝ፣ የእንጀራ እናቴ ማለት ነው። ስለዚህ ሁላችንም ቀረነ። እሷን ቤቷን ትታ መሄድ አልፈለገችም። መጀመሪያም ያ ሁሉ ሲፈጠር ስላልሄደች አሁንም አልሄድም አለች። ቀረን፣ እዛው ተቀመጥን። ግርግሩ እኛም ጋር ሳይደርስ ተመለሰ። ከዛ በኋላ ላይ አባቴ መጣ። አባቴ መጣ፣ ተቀበሉ። ወደ ቤቴም ሳልመለስ ማለት ነው። ምክንያቱም መውለጃዬም እየደረሰ ስለሆነ የምታርሰኝ እሷ ናት ብዬ ወስኛለሁ። በዛ ሁኔታ መታረስ ስላልፈለግኩኝ አርስሻለሁ፣ ችግሬን ስላነገርኳት አርስሻለሁ፣ እኔ ለአንድ ወር እንትን አይለኝም ብላኛለች። ይሄ ሁሉ ሲሆን እሱ የለም በህይወቴ። ከዛ ብር ላከልኝ፣ ብር ይልክልኛል። ቃሉን አላጠፈም። ያ ግርግር ሲመጣ 5,000 ብር ከእንጀራ እናቴ አንስቼ የነበረ እንትን ሱቅ የከፈትኩኝ ምናልባት ቢያንሰኝ ብዬ ነው። ነገሩ አላነሰኝም፣ ብሩ ግን ቢያንሰኝ ብዬ 5,000 ብር አንስቼ ነው እንትን የሱቅ ልብስ ምናምን የከፈትኩት ማለት ነው። ከዛ ያንንም ነገርኩት፣ እሺ ብሎ ያንንም ብር ከፈለልኝ። ለእኔም 9,000 ብር ሰጠኝ ማለት ያ ግርግር ሲመጣ። ከዛ ያችን ብር ይዤ ተቀመጥኩኝ። አባቴም መጣ። አንድ ቀን ነይ አለኝ። አሁን ምንድን ነው ያንቺ ህይወት አለኝ። ምን አይነት ህይወት ነው እየኖርሽ ያለሽው? ይጠይቅሻል አለኝ። አይጠይቀኝም አልኩት። ይመጣል ያይሻል አያይም እና የሚስት ውሽማ ሁነሽ እስከ መቼ ነው የምትኖሪው አለኝ። ውሽማ እንኳ ክብር አላት በዚህ ሰዓት አለኝ። እና ምንድን ነው ሀሳብሽ? ምንድን ነው እንትን የምትይው? ሀሳብሽን ንገሪኝ ሲለኝ እኔ ሀሳቤ ምንም አላቅም፣ በቃ በዚህ ሰዓት ምንም ነገር አላቅም። ስለ እኔ መለያየት ከሆነ የምትፈልጊው አለኝ፣ ነገ ዛሬ ሳልል በአንድ ጊዜ ፍቹን እንዲያወርድ ያደርገዋለሁኝ። አይ ወልጄ እኔ አሁን ላይ ጭቅጭቅ አልፈልግም፣ ወልጄ ከዛ በኋላ ነው ፍቺ የምፈልገው ካልሽም ከወለድሽ በኋላ እኔ ካው እንዲያወርድ እናደርጋለን አለኝ። ከዛ እሺ አልኩኝ። በዚሁ ተስማምተን ቀረ። እኔ ዝም ያልኩት ከወለድኩ በኋላ በሚለው ነው። ምክንያቱም በዛ ሰዓት ቢፈታኝ ኒካው አይወርድም። ከወለድኩ በኋላ ኒካውን እናወርዳለን ምናምን ብዬ ተውኩትኝ። ከዛ አናገርኩት እሱን፣ አባቴ እንደዚህ እንደዚህ እያለኝ ነው፣ የምታስተካክለው ነገር የለህም ወይ ስለው፣ ምንድን ነው የምትፈልጊው? በቃ ትክክለኛ ሚስት አድርገህ እንድታኖረኝ ነው የምፈልገው። ትክክለኛ ሚስት እንዴት ነው የሚኖረው? ካልሆነ ጥያቄ አለ አይደል? የማይፈልግ ሰው አውቆ የተኛን ቢቀሰቅሱት አይሰማም የሚባል ታሪክ። እንግዳውስ ከወለድኩ በኋላ እንለያያለን ምናምን አልኩት። ዝም አለኝ። ትንሽ ቆይቼ ወለድኩ። ስወልድ አጋጣሚ ልጄ የከንፈር መሰንጠቅ ችግር ነበረባትና አልሐምዱሊላህ እንኳን ሌላ ችግር አልኖረባት። በሰዓቱ ደንግጫለሁ። ምክንያቱም አቡዬ የሰው ልጅ ሰላም ሲሆን ነው። እንደውም እኔ ሙሉ አካል ኖሯት ከሆዴ ትወጣለች ብዬ አስቤ አላቅም። በዛ ሁሉ ስቃይ መሀል ማለት ነው።
በጣም ነው የማለቅሰው። በጣም።
ማለት ከንፈር መሰንጠቅ ምንድን ነው ማለት? እንደዚህ እዚህ ጋር እንዲህ ያለባቸው ልጆች okay፣ እንደዛ አለባቸው።
የድድም ድዷም እንደዚህ ክፍት ያለ ነው፣ እንትኗም ከንፈሯም የተሰነጠቀ ነው። እና በቃ እኔም ሙሉ አካልም ይዛ ትወጣለች የሚል ግምት አልነበረኝም። እሱን ራሱ ብየዋለሁ። በሰላም እንደች ልጅ ሩህ ኖሯት ከወጣች እሰየው፣ ግን ካልወጣች አልኩት የእውነት ተጠያቂ አንተ ነህ። ሁሌ ነው ማለቅሰው። እርጉዝ ሆኜ እርግዝና ሰላም ይፈልጋል። በቃ treat የሚያረግሽ እንኳን treat የሚያረገኝ ሰው በሰዓቱ አይዞሽ ያልፋል የሚለኝ የለም። ዝም ብዬ ተደብቄ አለቅሳለሁ። አንዲት ክፍል አለች፣ አልወጣም። ማልቀስ ነው በቃ። በጣም በንግግሮች ሁሉ ከፋለሁኝ። በቃ የሚናገሩት ንግግር ከቤትም ከምንም እኔ የበታችነት ስሜት፣ በጣም የበታችነት ስሜት ተሰማኝ በዛ ሰዓት። እኔ ሞትን ያልመረጥኩት ጀግና ሴት ነኝ ብዬ ነው የማስበው። የእውነቴን ነው የምልሽ። መሞት ያልተመኘሁት ራሱ በጣም ጀግና ሴት ነኝ እንጂ።
ማለት የተረሳሽ የተጣልሽ አይነት ስሜት ይሰማሽ ነበር በሰዓቱ? እሱ ሚስቱን አቅፎ ሲያደር አንቺን ዞር ብሎ ስለማያይሽ በቃ የተረሳሽ፣ ዓለም ሁሉ የረሳሽ፣ የሆነ ጥግ ላይ የተጣልሽ አይነት ስሜት ይሰማሽ ነበር።
አዎ፣ በቃ እኔ ምንም ብኖር የማልጠቅም ነኝ። በሰዓቱ ብኖር የማልጠቅም፣ ብሄድ የማልጎዳ ነኝ። በቃ በሰዓቱ ማለት ነው። ዝም ብዬ ነው የምኖረው እግረ መንገዴን እና የሚፈልገኝ አንድ ሰው የለም። እንዴ የት ናት ምናምን ብሎ የሚፈልገኝ የለም። በቃ እና
የዛኔም የጠፋሽው ማን እንደሚፈልግሽ ማን እንደሚያስታውስሽ ለማወቅ ነው የጠፋሽው የዛን ጊዜ።
ማንም እንደማይፈልገኝ አውቃለሁኝ። በዛም ነው የጠፋሁት። አዋይ ምልሽ የጠፋሁትም ማንም ወደማያውቀኝ፣ ማንም ወደ አዲስ ህይወት ለመጀመር።
የኔን አለመኖር ማን አስታውሶ እስኪ ማን ይፈልገኛል ብለሽ ማን እንደሚፈልግሽ ማን መኖርሽን እንደሚያስታውስ ለማየት ጠፋሽ የዛን ጊዜ።
ለማየት አይደለም አቡዬ፣ ማንም እንደማይፈልገኝ አምኛለዋ። ቀድሜ ማንም እንደማይፈልገኝ ስላየሁት ስላወቅኩኝ ነው የጠፋሁትም። በቃ የጠፋሁት አሁን ለእናቴ አልተናገርኩም። እናቴ እንደጠፋሁ አታውቅም። ምክንያቱም አትደውልልኝም፣ አትጠይቀኝም። ባሌ እንደጠፋሁ አያውቅም፣ አይደውልልኝም፣ አያወራኝም። የእንጀራ እናቴ ናት። ስጠፋ ከእሷም ስለነበርኩኝ ስጠፋ እሷን ራሱ ወደ ቤቴ ሲሄድ የዛኔ ወደዛ ልሄድ ልጠፋ ሲሄድ እሷን ራሱ እያለቀስኩ ደህና ሁኚ አንቺ ለምን እሱ ካልመጣ ለምን ትሄጃለሽ ምናምን ተቀመጭ እዚሁ ትለኛለች። ወደ ቤት እየሄድኩ መስሏት፣ እኔ ግን እየተሰናበትኳት ነበር። ከዚያ 3 ቀን 4 ቀን ስደውልልኝ ስልክ አይሰራም እና እህቴን ትልካታለች ከቤት እያት እስኪ ብላ ስትመጣ ቤቱ